ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ተመልካቾቻችን እንደምን ሰንብታችኋል? እንደምን ቆይታችኋል? ይህ ከታሪክ ማህደር ፕሮግራማችን ነው። ዛሬም እንግዲህ ከእንግዳ ጋር መጥተናል። በዚህ ፕሮግራም እንግዲህ የኢትዮጵያ ሙስሊሞች ታሪክ፣ ባህል ይዳሰስበታል። የዛሬው እንግዳዬ ሰሜን ኢትዮጵያ ላይ በተለይ ወሎ ላይ እንግዲህ ከቤተሰቦቻቸው ከአባታቸው ጀምሮ የሰሯቸው ሰፊ ስራዎች አሉ። ምናልባት ዛሬ እንግዲህ ስለ ራሳቸው ታሪክ፣ የቤተሰቦቻቸውን ታሪክ፣ ምን ምን ሰርተው አልፈዋል፣ በተለይ አባታቸው የሚጠቀሱባቸው ብዙ መገለጫዎች አሉና በእሱ ጉዳይ እናወራለን። የዛሬው እንግዳዬ ሼክ መሐመድ አልአንሲ ናቸው። ስለመጡ በጣም አመሰግናለሁ። አንድ ነገር ላንሳ እስኪ። ሼክ መሐመድ አልአንሲ ሲባል አባታችሁ ናቸው ወይስ የእርስዎ ስም ነው? የትኛው ነው? እኔ አሁን ብዙ ጊዜ ስንጠይቅ ሼክ መሐመድ አልአንሲ አሁን ያለው ነው ያለፉት ናቸው?
መሐመድ አልአንሲ እኔ ነኝ።
እሺ፣
አሁን ያለ
የአባታችሁ ስም ማን ነው የሚባለው?
አልዋሊድ ያሕያ።
ያህያ ነው። ብዙ ጊዜ አዎ፣ የጎሳ ስም ነው።
ያሕያ መሐመድ አልአንሲ። አልአንሲ የጎሳው ነው። የአረብ ዓለም ሲታወቅ ትልቅ ጎሳ ነው። ሐታ አንድ ሰሓባ በዚህ ጎሳ አለ የሚጠራ አለ። እንደዚህ ጎሳ የመን ውስጥ ትልቁ ጎሳ የመን ነው። ከኢስላም ታሪካዊ እንቅስቃሴ ጋር ተያይዞ ወደ ሳውዲ መጥቷል። ጣይፍ አካባቢ ያሉ እና ዖማን ውስጥም አለ። ሌላም ቦታ ሊኖር ይችላል። አንዱ ነብይነት እንደውም በነቢዩ ጊዜ ነብይ ነኝ ያለው አልአስወድ አልአንሲ ይባላል። እሱም ትልቅ የጎሳ መሪ ነበረ። እኔ ከማን አንሳለሁ ነቢይ እሆናለሁ በማለት።
ስለዚህ አልአንሲ የሚባለው የጎሳችሁ ስም ነው ማለት ነው። ብዙ ጊዜ እንግዲህ ይህን ስራ ስሰራ እኔ በተለይ ከሙስሊም ሚዲያ ጋር ስንሰራ ወደ ክፍለ ሀገር ስንቀሳቀስ ይህን መስጂድ የሰራው አንሲ ነው ምናምን ይባላል እና እኔ ያ ታሪክ ሲነሳ ደግሞ በእርስዎ እድሜ ላይሆን ይችላል ብዬ ገምታለሁና ለዛ ነው እንደው እንደ መነሻ ያደረግኩት። በድጋሚ እንኳን ደህና መጣችሁ ብያለሁኝ። እንግዲህ እስኪ እንደው ከስር መሰረቱ እናንሳ። ከአሁን በፊት ህንዶችን interview አድርጌ ነበረ። አንድ ሁለት የህንድ ቤተሰቦችን በድሬዳዋ አካባቢ የዛሬ 150 ዓመት አካባቢ ኢትዮጵያ ውስጥ ገብተው እንግዲህ ሶስተኛ generation አካባቢ አሁን ላይ ያሉ ያው ኢትዮጵያውያንን ብለው ነው ራሳቸውን እንትን የሚያደርጉት። የእናንተስ ቤተሰብ አሁን በየት በኩል ነው የመጣው? ማን ነውስ እንደ ወደ ሀበሻ ምድር የመጣው? ከመነሻው ጀምሮ እስኪ እናንሳው።
አገባቡ ያው
አባታችሁ ናቸው የመጡት?
مرتبط بالوالد بطبيعة الحال አባታችን ነው። ጊዜው አይታወቅም፣ ግን በአንደኛ ዓለም ጦርነትና በሁለተኛ ዓለም ጦርነት መካከል ነው። ወይም ከአንደኛ ዓለም ጦርነት በኋላ ልጁ ነው የመጣው። የመጣውም በዛ ጊዜ በነበረው ያው የመጓጓዣ ምንድን መርከብ፣ በመርከብ ይመስለኛል ምጽዋ ላይ፣ ከምጽዋ አስመራ፣ ምናልባት ደሴ የቀረው ወደ አዲስ አበባ ለመሄድ እያሰበ ነው።
አሰብም በዛም ስለሚሆን
ወደ አዲስ አበባ ያው የዛ ጊዜ ኢትዮጵያ ኤርትራና ኢትዮጵያ እንደነበሩ እንደዛ ይመስለኛል። በደሴ ሲያልፍ ነው ደሴ ደስ ብለው፣ ሁለተኛ ከዛ ጋር ዑለማዎች የዑለማዎች ሀገር ስለነበር እሱ አንዱ የረዳው ይሄ ነው። በተፈጥሮ በልጅነት ጀምሮ ዑለማዎች ይወዳል፣ ዑለማዎች ይኻድማል፣ ዑለማዎች ጋር ቁጭ ብሎ ተምሯል። አልዋልድ يعتبر عالم በተለይ በፍቅህ እና باللغة العربية በሁለቱ በፍቅህና በዛ ዓሊም ነው ማለት ይቻላል። ከዛ ጋር ተያይዞ ነው ለእስልምና ያበረከተው ወይም ያደረገው አስተዋጽኦ ነው የምንለው። አስተዋጽኦ ከነዚህ ከዑለማዎች ፍቅር ጋር ተያይዞ ነው።
ሲመጣ እነሱ ጋር የመገናኘት ነገርም አለ።
እናም እንደ ሀጅ ሳኒ እንደማን ነው ሀጅ ሳኒ ግን እዚህ ሳይታወቅ ድሮ ማለት
እዛው ደሴ ይታወቃል።
ሼህ መሐመድ ታጅ፣ ሼህ መሐመድ ወሊ ረሕመቱላሂ ዐለይሂም፣ ሼህ አብዱልሐሚድ በኢትዮጵያ ውስጥ የሚታወቅ እንትን በዓለም አቀፍ ደረጃም ነው ማለት ትችላለህ። ሼህ አብዱልሐሚድ መሰለን በሉጋ አልዓረቢያ طبعا የሼህ አደም የሼህ አብዱልሐሚድ ተማሪ ነው። ሼህ አብዱልሐሚድ ደግሞ የሼህ መሐመድ ታጅ ተማሪ ነው። እንደዚህ ሼህ ሐጂ ሳኒ ከሁሉም በላይ ይሆናል።
ረሕመቱላህ አለል ጀሚዕ። ይሄ ነው ትዝ የሚለኝ። ቤትም በህፃኑ ቁጭ ብለን ይመጡ ነበረ። ሌሎችም ደግሞ አሉ በዛ መሀል የሚጠቀሱ፣ በዛ ጊዜ ወልይ የሚባሉ፣ እንግዳ ወልይ ማለት በአረበኛ እንግዳ የሚሰራ ማለት አይደለም። እንግዳ የሚሰራ ከራማ ያለው ማለት ነው። ያው ግን ወልይ ይሉታል እዚህ አሉ። አሁን ወልዮች ይሄ በልጅነት የሰማሁትን ሂጄ አይቼዋለሁ ሀገራቸውን ማለት የተለያየ አላህ ኻሪቅ አልዓዳ ይባላል፣ ያልተለመደ ነገር የሚሰሩ ማለት ነው። ወልይነታቸው የሚታወቅበት እነዛ ሁሉ ይገባሉ። በአባቴ ህይወት ውስጥ እነዛ ሁሉ አሉ። አገባቡ እንደዚህ ነው። ለዚህ ነው ብዙ ኑሯል ኤርትራ ውስጥ። ስለዚህ ከአማርኛ አይችልም።
እሱን አንሱት እስኪ፣ አንሱት እስኪ እሱን ታሪክ።
ከአማርኛ ይልቅ ትግርኛ ነው የሚችለው። ትንሽ ጣሊያንኛ ይችላል። ጣሊያኖች ጋር ነው ስራ የሚያስለመዱት፣ ጣሊያኖች ናቸው። ልጅ ነው ነበር፣ የ15 ዓመት ልጅ ይመስለኛል ሲወጣ። በዛ ጊዜ ጣሊያኖች ነበሩ ኢትዮጵያም ውስጥ ኤርትራም ውስጥ ማለት ነው።
እነሱ ጋር ስራ ሰርተዋል ማለት ነው በደንብ።
እና ስራ ሰርቷል። ኤርትራኖች ጋር ሰፊ ግንኙነት አለው። እንደውም የአረብ ገንዳ መስጊድ ከተሰራ በኋላ ሚናራ አልነበረውም። የሚገርም ነው። ሚናራ አለችው፣ ግን አጭር ነች ሚናራዋ። አሁን ነው የሰማሁት። እንደውም ለምን ይሄ ሚናራ አጭር ሆነ? ደረጃ አለው፣ ወጥቶ በዛ ነበር የሚደረገው። ተከልክሎ ነው አሉ። በዛ ጊዜ የነበሩት ባለስልጣኖች ከልክለው ነው ከዚህ በላይ። ከዛ father ረሕመቱላህ አለይህ ሚናራ አሰራ ይመስለኛል። ኃይለ ሥላሴ ሊወድቅ አካባቢ ወይንም ከወደቀ በኋላ፣ ግን በደርግ ጊዜ አስታውሰዋል ነው። ኢንጂነሮቹ ከኤርትራ ነው ያመጣቸው በራሳቸው መኪና ነው። ገንዘቡ የተሰበሰበው ከኤርትራና ከደሴ ካሉ ብዙዎች አረቦች ነበሩ ደሴ ውስጥ የሚኖሩ እና ይመስለኛል ሀረርም ጋር ግንኙነት ያለ ይመስለኛል። እዚህም ብዙ አላስታውሰውም። ያ ሚናራ ሰራ። በዛ አካባቢ ደግሞ እንደዚሁ የሚመጡ እንትኖች ነበሩ። አንድ ነገር ለማስታወስ ስለፈለኩ ነው። ተብሊግ በኢትዮጵያ ውስጥ ዳዕዋ የለም። ዑለማዎች ናቸው ያሉት፣ መስጊድ ነው የሚያስተምሩት እና ቁርአን የቁርአን ነው። ያን ካሰራ በኋላ ለአዛን ማድረጊያውን ካሴት ነበር የድሮ፣ ይቺ የአሁኑ ትውልድ ያውቃት
ባለ ክሯ።
ማግኔት ቆመ እና አዛን አድራጊው أتذكر كان ሼክ አብዱልባሲጥ ረሕመቱላህ ዐለይህ የግብፃዊ አንባቢው የእሱ ቅርጽ أعتقد የሼክ አልመንሻዊ ረሕመቱላህ ዐለይህ በጣም ደስ የሚል ነው። ድምፁ ደግሞ በኃይል ርቆ ይሄዳል። በዚህ አጋጣሚ ሁለት ነገር ለመናገር ስለፈለኩ ነው። አንዱ ደግሞ ትዝ አለኝ። ለሰዎች ምን ነበረ እንግዲህ ከአረብ ገንዳ ርቀው የሚኖሩ ዳውዶ የሚባል ሰፈር ይመስለኛል፣ ህፃን ሆኜ ነው የሰማሁት። እኛ ጎረቤት ደግሞ አሉ ክርስቲያኖች ሙስሊም ጋር አብረው የሚኖሩ እንደ ባለስልጣን ነገር አሉ፣ እንደ ባላባትም እና እዛ ያለው ጓደኛ ምን ይለዋል? ይሄን ክርስቲያኑ ሲናገር ነው ራሱ እየተናገረ ነው። እንደዚህ አሉኝ እኮ ሌሎቹ ክርስቲያኖች ማለት ነው እዛ ሰፈር ያሉት፣ እኛ እዚህ ሆን መተኛ አጥተናል፣ እንዴት ነው እናንተ እዚህ እንዴት ቻልከው አሉት። ክርስቲያኑ ማለት ነው። ላቸው ምን አላቸው ክርስቲያኑ? ተመልከት እንደዚህ ያለም አለ፣ ፍትሃዊ የሆነ ጥሩ ሰው አለ። እንኳን ይሄ ድምፅና መቃብር የሚለመዳል አልኳቸው አለ። ይሄ አንዱ ነው። ሁለተኛው father ረሕመቱላህ ዐለይህ ለኃይለ ሥላሴ ሊወድቅ አንድ ቀን ሁለት ቀን ሲቀረው ነው ፓኪስታኖች መጥተው ነበር ለዳዕዋ፣
ቅድም ያልናቸው ተብሊግ።
ተብሊግ ነው እና አስተርጓሚ ያስፈልግ ነበር። እኛ ነበር የምናስተረጉመው፣ በአረበኛ ነው የሚናገሩት። Father ሁልጊዜ ሲመጡ ይጋብዛቸዋል። በአንድ ወቅት በዛ ሰዓት ሲጋብዛቸው ጋበዛቸው ቤት ጊዜያቸውን ጨረሱ፣ ሄዱ። ከዛ በኋላ father ን ያስሩታል።
በነገራችን ላይ ይሄንን ቃል ይሄን father እንዲታሰር ያደረገው ሙስሊም ነው። ምናልባት ከ father ጋር ሌላ ችግር ኖር አሁን ሁሉም ሙቷል። እዛ እንግዲህ አላህ ፊት ቆመዋል። እዛ ይገናኛሉ። የሚሰግድ ምናልባትም ኮሚቴ ትለዋል ለምን ያለ ነው ግን ያልሆኑ ሰዎች የማይታወቁ ሰዎች አምጥተዋል። ይሄ አማርኛ ለሚናገሩ ልውጥ ልውጥ ምናምን የሚል
ጸጉረ ልውጥ።
ጸጉረ ልውጥ ምን እንደሆነ አልገባኝም። ሰው ሁሉ ጸጉሩ አንድ ነው እና በዛ ሳሰሩት፣ እዛ ላይ አሰቃዩት። ሀታ ሌሊቱ ሙሉ ስንፈልግ እስር ቤት በሙሉ የለም የለም አሉ። መምሪያው ጋር ስንደርስ ወይም ስንጠይቅ ይሰማ ነበር የለም ሲሉን፣ እዛ እያሰቃዩት። ከዛ ያን ሰዎች አምጧቸው አምጡት ብለው ይጠይቁታል። የለም ማለት እነሱ ሂዶ ወደ አዲስ አበባ ሲወስዱት ኃይለ ሥላሴ እየወደቀ ነበር። ከዛ አዲስ አበባ በጣም እየተረበሸች ነበር። Political turmoil ነበረ። እዚህ ሙስሊሞችም
ተቃውሞ ነበር።
ተቃውሞ ነበር። ዩኒቨርሲቲ ተማሪዎች፣ ህዝቡ፣ ወታደሩ ኃይለ ሥላሴ ካቢኔ ይለዋውጣል። ምን ልክ ወደ ቤት የተመለሰው ኃይለ ሥላሴ ከወደቀ በኋላ ነው። እዛ ራሱ ፖሊሱ ይዞት የሄደው ፖሊስ አባቴን ለምነዋል። ሊቀበሉት የመጡት አንዱ የአዲስ አበባ ዩኒቨርሲቲ ትምህርት ተማሪ የነበረ በኋላ አሜሪካ ሄዶ ዶክተር የሆነው ዶክተር ታጅ ረሕመቱላህ አለይህ እሱ ነበረ። ከእሱ ጓደኞች ጋር ሆኖ ፖሊሶቹን ለመምታት ሲያስቡ እንደገና ልጁ አባቴ ሸሸ፣ አባቴ ተው፣ ይሄ መንግስት የለም እስከዚህ ድረስ ነው። በዛ ጊዜ communication የለም፣ አላወቁም የት እንደላኩ። እዚሁ ቢተውት ይሻል ነበረ። ኃይለ ሥላሴ በዛ ወደቀ፣ ሰራዊቱም እንደዚሁ ተበተነ። ይሄ ገጥሞታል። ለዚህ ለዲኑ ከከፈለው አንዱ ትልቁ መስዋዕት እዛ ላይ ነው። የውጭ ዜጋ እንደመሆኑ መጠን ነበሩ አረቦች በዛ ጊዜ ያው አብረውት ቆሙ። ውጣ ብለውት ነበረ። የቀላል ነገር ነው። ይህ ዲን ስንት አሳልፏል።
የአባትዎት ታሪክ ሲነሳ እንግዲህ ብዙ ይሄ የእስልምና በተለይ ከዚህ ከሸዋ ጀምሮ በተለይ ሰሜኑ ወሎ አካባቢ ላይ ብዙ መስፋፋት እንዲኖር ትልቅ አስተዋጽኦ አድርገዋል። በተለይ ማዕከል መገንባት ማዕከል ትልቅ አስተዋጽኦ አለው። ማዕከል ከሌለው አንድ እንትን የሚሰባሰብበት ከሌለው ዋጋ የለውም እና በዛኔ ሚስጥሩ ገብቷቸዋል ብዬ አምናለሁ። እና ብዙ ማዕከሎችን ከፍተዋል። ብዙ መድረሳዎችን፣ ብዙ የእውቀት ማዕከሎችን ከፍተዋል። እስከ ጎጃም ጫፍ ድረስ የሰማሁት አለ መካነ ሰላም ምናምን ሁሉና እስኪ እሱን ነገር እናንሳ እንደው።
ምን አባባል አለ? ما كان لله تم وما كان لغير الله انقطع أو لم يتم። ለአላህ ብለህ የጀመርከው ነገር ይቀጥላል፣ አንተም ትቀጥላለህ። የደረሰ ነገር ቢደርስ ከሁኔታው እየተጠቀምክ እንደውም አንተ እያደግክ እየበሰልክ ካመንክበት ነገር ጋር ያለ ግንኙነት ደግሞ more organic እየሆነ ይሄዳል። ከኋላ አይለይም። خلاص organic ማለት خلاص ራስና ሰውነት ማለት ነው። አባቴ አጀማመሩ እንዳልኩ እሱ ነጋዴ ነው። Normal ነጋዴ፣ simple ነጋዴ። ትንሽ ያነሳው ከፋብሪካዎቹ ጋር ያለ ግንኙነት ነው። ከአስመራ ፋብሪካ ጣሊያኖቹ ለእሱ ነው የሰጡት፣ supply እንዲያደርግላቸው ማለት ነው፣ provider እንደሆነ። የዚህም እንደዚህ አዲስ አበባም እንደዚህ ነው። በዛ ጊዜ አዲስ አበባ አይሁዳውኖች ነበሩ፣ እስራኤላውያኖች ማለት እነሱ ምናልባት እሱም ይወዱታል። ምክንያቱም አረብ በመሆኑ ይሰማቸዋል፣ የአንድ ዘር ስለሆኑ።
ከዚህ ይለያል።
ይሄው ነው። አንድ analyze አድርገው እንደዚህ ነው ማለት እነሱ ጋር ግንኙነት አለው። ለእነሱ ነበር የሚሰጠው። እና ያው እንግዲህ አረቦች እና እስራኤላውያኖች ዘራቸው አንድ ነው። ሄዶ ሄዶ አብርሃም ላይ ይገናኛሉ። የእነሱ በዚህ ወደ ኢስሐቅ፣ እኛ ደግሞ አረቦች እስማኤል በሚለው ነው። መጨረሻ የተጋጩትም ነብይነቱ ለምን ከኛ ወጣ ወደዚህኛው ወደ እስማኤል ሄደ። ወላሂ ቁርአን ላይ አላሁ አዕለሙ ሐይሱ የጅአሉ ሪሳለት እናንተ ናችሁ የምትነግሩኝ እያላቸው ነው። እንኳን እሱን አለ የምትበሉትን ምግብ እኔ ነኝ፣ ናሕኑ ቀሰምና በይነኩም መኢሻ የምትበሉትን እንኳን እኔ ነኝ ወሰንኩላቸው። መልስ ሰጣቸዋል በአቅላቸው ልክ ማለት ነው። ያ ነው ትንሽ እንትን ያለው። ሌላ ይሄ እንደ ፈርኒቸር ነገር ምናምን ከዛ ጋር የተያያዘ ነበር ስራው። ግን በዛ ጊዜ ሀብታም ነው፣ ሀብታም ነው። ይህን ስል እንግዲህ አሁን ሼህ ሰይድ ጋር ቁጭ ብለን ስነጋገር ስለ ገንዘብ ውድነት ማለት የሳውዲ ሪያል አንድ የሳውዲ ሪያል 1 ብር ከ20 ነበረ። ያን ሀይቅ መስጊድ ስንሰራ ኩንታል ሲሚንቶ 19 ብር ነበር ይባላል። አንተ 1 ብር ትላለህ አለ። እኔ የሳውዲ ሪያል አንዱ ሪያል 50 ሳንቲም የኢትዮጵያ ብር ነበር። በኃይለ ሥላሴ ጊዜ አስለን ኢትዮጵያ ዶላር ነበር። ኢትዮጵያን ዶላር የትም ቦታ ሄደህ አውሮፕላን መኪና ትገዛበታለህ። አሁን ኢትዮጵያ ሙስ ይዘህ ልግባ ብትል ሴት እስከዚህ ድረስ ነው ኤርፖርት ላይ። እና ለዛ ጊዜ ዑለማዎችን የያዘው በዛ ጊዜ ነው። ይቀበላል፣ ይወዳል። እነሱ ገንዘብ የላቸውም፣ እሱ ገንዘብ አለው። ይህ አስተምሮታል። اللغة العربية ያስተማረው እኔ ህፃን ሁኜ አስታውሳለሁ። መጀመሪያ የማውቀው ሼክ መሐመድ ታጅ ነው ረሕመቱላህ ዐለይህ። ሼክ መሐመድ ታጅ የታወቀ ነው። በጣም encyclopedic ነው፣ موسوعة ትልቅ ኪሳራ ነው። አሁን የሱ ሰው እንደዚህ እነዚህ ዑለማዎች መሄድ ህፃን ሁኜ አስታውሳለሁ። Father አማርኛ አይችልም። ከነዛ በኩል ደግሞ በግድ በአረበኛ መናገር አለባቸው። ሼክ መሐመድ ታጅ በአረበኛ ይናገራል። ደብተር ይዞ ነው ቁጭ ብዬ አይ ነበር اللغة العربية። ከዛ ደግሞ ፍቅህ፣ ከዛ በኋላ ሼክ አብዱልሐሚድ ጋር፣ ሼክ አብዱልሐሚድም የአባቴ ረሕመቱላህ ዐለይህ እሱ መምህር ነው። እንደውም ከአባቴ ጋር ያልተግባቡት ነገር ነበር። አንድ ጊዜ እኔ አባቴ ረሕመቱላህ ዐለይህ ሼክ አብዱልሐሚድ ረሕመቱላህ ዐለይህ ባለንበት ሌላም ሼክ ነበረ። ታሪኩን እየተናገረ እዛው ማንም ምሳ በልተን ይሄ ሼክ አብዱልሐሚድ አለ። ሼክ አብዱልሐሚድ የሚገርም ነው። ይህ ሁሉ እውቀት የአረበኛ እውቀት ይዞ አረበኛ አይናገርም አለ። እኔ በአረበኛ አነብለታለሁ፣ እሱ በአማርኛ። አባቴ ደግሞ አማርኛ አይችልም፣ ገና እየገባ ነው። እኛ ሳንወለድ በፊት ማለት እኮ ነው። እና ከ2 ወር በቃል ነጠቅ اللغة العربية بعد شهرين፣ ከ2 ወር በኋላ ተናገረ። ተመልከት። እና በዚህ ብዙ ጊዜ ቀጠለ። አስታውሳለሁ አረብ ገንዳ መስጊድ ቧንቧ ራሱ ያመጣና መጠቅለያ ያለችው እቺ የድሮ ዕቃ ሁሉ ይዟል እና ሲያፈስ እሱ ነው በራሱ ነበር። ራሱ እንትን ነው ደግሞ ኢንጂነር ነው፣ እንትን mentality ው ኢንጂነር ነው። ያስፈርሳል። ሀይቅ ያስፈረሰው እንትን አለ አሉ። በጣም ጠንካራ መስጊድ ተሰርቷል። ይመጣሉ ውጭ ሄድና ስራውን ሰጥቷቸው sub contractor አለው contractor። ከዛ column ኑ ከተሰራ በኋላ መጥቶ ከዘር አለችው አፍርስ ይለዋል። ይህ አይቆይም፣ እንደገና ስራ ነው። Base ም ከተጣለ በኋላ እንደገና በአረብ ገንዳ መስጊድ ደግሞ ሲያሰራ በጣም የሚገርም ነው system ኡ ራሱ ነው። ኢንጂነሮች ጋር ይከራከራል፣ ያሳምናል፣ ሀሳባቸውን ያስለውጣቸዋል። ምን አደረገ? አረብ ገንዳ ውሃ አልነበረም። ውሃ ሁለት ጉድጓድ አስቆፈር፣ አሁን ድረስ ጉድጓድ አለ። በአረብ ገንዳ ውሃ እንትን ሲልባቸው መሳብ ይጀምራሉ። ድሮ ግን እሱ በእንትን ነበር የሚወጣው። የመኪና ክለምዳር አለ አይደለም? ለሁለት ተቆርጦ ጎም እንትን ያስገቡበትና መሀል ላይ በዛ ነበር። በኋላ ከአስመራ እንትን አመጣ፣ እዛው የሚቀበር ጉድጓዱ፣ ከጉድጓዱ አፍ ላይ እንደ ገንዳ ነገር ሰራ። አራት ማዕዘን እንደዚህ ሆነ ማለት ነው። ውሃ እዚህ እዚህ እና ቧንቧ። ይሄ ቧንቧ ደግሞ ቤት ይሄዳል። እዛ ደግሞ አምስት ስድስት ክፍል አሰራ። አዲስ ንጹህ modern የስትንጃ ማድረጊያ፣ ያ ደግሞ ለስትንጃ ብቻ በዛ ይሄዳል ውሃው። ከዛ በኋላ ደግሞ ሽንት ቤት አሰራ። ሽንት ቤቶች አሉ። ከውዱእ የሚወጣውን ውሃና ከስትንጃ የሚመጣውን ውሃ የሚይዝበት gate valve፣ ይህን የሚያህል gate valve ከአስመራ መጣ። የዛ ጊዜ ደስ የለም ትልቅ እዛ ላይ ቀበረው። እሱ ነበር ራሱ የሚይዘው። ዘግቶት ይሄዳል። ታጥቦ ሲመጣ ሲለቀው ያንን ሽንት ቤት እንዳለ ጠራርጎት ይሄዳል። ንጹህ ሽንት ቤት። ሽንት ቤት እኮ modern አይደለም፣ ይሄ አሁን አይደለም የሚሄድ ነው። እንደዚህ መቀመጫውን አሁን አንዳንድ ቦታም አለ ያን ይዞ የሚሄድ ይህን ራሱ ነው እንደዚህ
የሚገርም ነው። የሚገርም።
Mentality ው ዩኒቨርሲቲ ቢገባ አቶሚክ ቦምብ ይሰራል ያልክ ነው።
እሺ።
ከዛ በዚህ ባለበት ሀብታም በማይባልበት ድሃም በማይልበት ሁኔታ ላይ የቲሞችም እንትን ይል ነበር፣ ይመጡ ነበር፣ ቤት ያዘጋጃል፣ እየቆረጠ ይሰጣቸዋል።
በራስ
ደግሞ የሚያመጣቸው ነገሮች አሉ። አሁን ለምሳሌ አስታውሳለሁ፣ ይቺ አንድ ታብሌት አለች እኮ ድሮ የምንጠቀምባት አንቲባዮቲክስ ነገር ነች። ምንድነች? ድሮ ህፃን አስፕሪን፣ የአስፕሪን cap አምጥቶ አስታውሰ በዛ ዘመን ተምሮ በብዛት ይሰጣቸው ነበር።
እሺ።
እነዚህ ለድሆች ልብስ ሲሰጥ አውጥቶ ያንን ይሰጣል። ደግሞ አንድ ጊዜ ካጋጠመኝ እንደው ከምንይዛቸው ነገሮች ሰው የማይዛቸው ነገር ሽጉጥ እንይዝ ነበር። ሽጉጥ ማለት የህፃናት ስለሚለጠፍ የሚል
የዛሬ ስንት ዓመት ነው ተመልሰን እያወራን ያለ ነው?
ይሄ እንግዲህ 50 ዓመት ማለት 50 ዓመት ነው።
የማይገኝ
እና ሆቴል አለ፣ አረብ ገንዳ መስጊድ መግቢያ አለ፣ አንድ እንትን ባር አለ። ባር ማለት የኸምር መጠጫ እና በዛ ላይ እዛ እንሰበሰባለን። ሙዚቃ ይከፈታል፣ ምን ይላል አንዳንድ እና ያችን ይዤ አንድ ሰውዬ አየኝ ውስጥ፣ ናና ልጅ ብሎ ጠራኝና ይችን ሞክራት አለኝ። ትልቅ ሰው እኮ ነው። የዛ ደግሞ እኔ ባላባት ነው የሚባለው ነው። ሰጠሁትና እንዴት ነው የምትሆነው? እንደዚህ እንደዚህ የማን ልጅ ነህ አለኝ። የዚህ አንሲ ልጅ ነኝ፣ አንሲ ልጅ ነኝ ስለው የዚያ አባት ሰው እንዴት ያለ ጥሩ ሰው ነው አለ። አንድ ጊዜ በእስር ቤት ሂዶ ለእስር ቤት በሬ ለእስረኞች ለማረድ እስር ቤት ሂዶ ወደኛ መጣ አለ። የዛ ጊዜ በሬ ራሱ 100 ብር አይሆንም፣ 50 ብር ሊሆን ግን ውድ ነው። ይህን ስለ የሄሊኮፕተር አብራሪ ምናልባት 30 ብር ነው ደሞዙ፣ አስተማሪ 100 ብር ነው፣ ፖሊስ 10 ብር ነው።
አይገኝም።
ምክንያቱም እና በግ 2 ብር ነው። እንደዚህ ቆዳ ምላሽ የሚሉት አለ። ሲያይ ሰው ትንሽ ሲነቃ ቆዳ 4 ብር ትገዛውና በጉን ቆዳው 6 ብር ነው። ቆዳ መላሽ ማለት ጀመሩ። አራርዶ ይሰጣል፣ ቆዳውን ትመልስለታል። ተባብሩ ብሎ በጣም የጥሩ ሰው ልጅ ነው አለ። ይሄ አባቱ ጥሩ ሰው ነው አለ። ካለ በኋላ አንዱ ጎኑ ያለ ምን አለ? አሁን የክፉ ሰው ሆኖ በነበር ሂድ ከዚህ እያልን እናባረህ ነበር አለ። ይሄ መናጤ እዛ መናጤ ልጅ ብለን
እናባረር ነበር።
ነበር። አንድ ጊዜ ደግሞ ኮምቦልቻ ሄድን፣ በእግር እንሄዳለን ከደሴ 20 ኪሎ ሜትር ልጆች እኔ ደግሞ ማነሳሳቸው እንደ አሚር ማን እዛ ስንሄድ መሸ፣ ገንዘብ አልያዝንም። አንድማ ዘመድ ነበረች እና እዛ ምግብ በልተን ወጣን። ከዛ በኋላ መሸ። ሲመሽ ሳንቲም አንድ አረብ ወጣት አለ። አባቴ በመጨረሻ ወደ አረብ ሀገር ላከው። ይመጣ ነበር ቤት። ምንድነው 50 ሳንቲም ነው ደግሞ ለአንድ ሰው። ደስ አለው ሲያይ ምንድነው ደሴ ሊሄድ እዚህ መሸብኝ ምናምን ስለው ቤት እየሮጠ ሄደ። ይሄ እኮ የአባቴ ልጅ ነው እያለ እየሮጠ ቤት ሄዶ 50 ሳንቲም ይዞ መጣና ሰጠኝ። 50 ሳንቲም ከቤት ይዟት መጣ። ይገርመኛል። ያን ልጅ አሁን ባውቀው ሱብሃንአላህ ታሪክ
በማወቃቸው የእርሱ አባት በሚለው
ሳይሆን አሳወቀ። ይሄ እኮ የአባቴ ልጅ ነው አለና እየሮጠ ሄዶ 50 ሳንቲም 50 ሳንቲም ነበር መሳፈር። ከዛ ደግሞ አንድ ሰው አገኘው። ቮልስቫገን ወርደው የሆነ ሆቴል አለ እዛ የሚታወቅ አሁን ድረስ አለ። ፒያሳው ላይ ነበር፣ ግን አሁን ወደ ሌላ ቦታ ወስዶታል። ወደዛ እነሱን እንጠብቃለን እንዲያሳፍሩ እና አሁን ሰውዬው ሲወጣ ባባ መኪና ደሴ ለመሄድ ነው ያዘኝ። ሲያይ የማንህ ልጅ አለ። ያህል አንሲ ስለው የወዳጄ ልጅ ና ቶሎ ብሎ መኪና ሊያስገባኝ ስለ ጓደኞች አለኝ አልኩት። ጓደኞች እንግዳ ወስዳለ እሱ ደግሞ 1 ብር ሰጠን።
ይሄ ማለት ለመሳፈሪያ ማለት ነው። እና ይህን ያልና አባትህን ንገረው እከሌ እከሌ ነው የሰጠኝ ብለህ የዛ እንደው ጥሩነት ሰው ለምን መጥፎ እንደሚሆን አይገባኝም። ያችን አገኘን። ከዛ በኋላ መጠየቅ ጀመር። መኪና እኛ ምናልባት ሶስት ነን አራት ከሆን የአንድ ሰው ይጎለን፣ አምስት ከሆነ አሁን ይሄ ቤታችን ደረስን። በዛ ዘመን ነበር ይሄ እንግዲህ ይሄ አባቴ ረሕመቱላህ አለይህ ያን ስራ ጀምሮ ቀጠለበት እና በአንዳንድ ጊዜ በኃይል ይቸገር ነበር። የመስጊዱ ኃላፊነት በኃይል የዛ ጊዜ ሰውም አይሰጥም። እዛ 5 ሳንቲም ነው ሰው የሚሰጠው። 5 ሳንቲም እኮ ነው። 5 ሳንቲም አንድ ዳቦ ትገዛለች። 10 ሳንቲም ከሆነ አንድ ዳቦና አንድ ሻይ፣ ዳቦ ደግሞ ትልቅ ነው። የበረካ ዘመን ነበር። አሁን በረካው ተነስቷል። እና ብዙ ያስብ ነበር። ይሄ እንዴት ነው ሁልጊዜ የሚጠቀመው? እንግዲህ የራሱ ገንዘብ ለዚህ ሁሉ ወጪ አይሆንም። ለመስጊድም ለተለያዩ ነገሮች መስጊድ አስታውሳለሁ። መጨረሻ እንትን ነበር፣ ይሄ በጣም አዛ ያደርግ ነበር የመስጊዱ ምንጣፍ ሳይሆን ወለሉ ይሄ አራት ማዕዘን ሆኖ ሻካራ የሆነ ነበር ትልቅ። ከዛ ላይ ሰሌን ነው ወይም ድሮ ሰሌን የማይሆን ሆኖ ግን ጥቁር አለ የወረ ኢሉ ምናምን የሚሉት የዛ ነበረ። አንድ ጊዜ በዛው ከሚናራው ጋር ተያይዞ እንትን ለስላሳውን አደረገ። አሁን እንጠቀምበት ማለት ነው። በጣም እሱም ራሱ ረጅም ጊዜ በዛ ጊዜ ثم ምንጣፍ መጣ። ሌሎችም አብሮት የሚሰሩ አሉ። እና አረቦች ጋር ምን ያደርግ ነበር? አረቦች ነጋዴዎች ናቸው፣ በሙሉ የመናውያኖች ናቸው። የተወሰኑ ሳውዲ አረቢያኖች አሉ። የመን ወደ ደሴም የተሰደደ ሳውዲ አረቢያ አለን ማለት ነው። ምን ያደርጋል? ወረቀት አለው፣ ደብተር አለው፣ ሁልጊዜ ይጽፋል። እና እነዛ አረቦች ከሱ በላይ ሀብታሞች ናቸው። ትላልቅ ሱቅ ነው የሚሰሩት። እና ጫት የሚቅሙት አንድ ላይ ነው። በዛ ጊዜ ሲሰበሰቡ ይሄድና መስጊድ ለመስራት በጣም የሚያሳዝነው ብዙ አረቦች አይሰግዱም ነበር። ወላ ጁምዓ ብቻ ነበር የሚመጡት። ድሎት ወስዷቸው ከዛ እያረጁ ሲመጡ ያው ተመለሱ። አባቴ ግን ከልጅነቱ ጀምሮ መስጊድ እና ራሱ ይጽፋል። መጀመሪያ እሱን የሕያ አልአንሲ 100 ብር ብሎ ይጽፋል ብሎ ይሰጣቸዋል። ጻፉ፣ አረብ ግንዳ መስጊድ እንዲያስፈልገዋል። ሲያዩ ያፍራሉ።
ከሱ የተሻለ
የሕያ አልአንሲ ጠና የለ ሰብስቦ ሄድና እንደዛ ያደርግ ነበር። በዛ ነው የጀመረው። በራሱ እየሰራ ነበረ። በዛ ጊዜ ጀምሮ problem ነበረ። በዛ ገንዘብ እኮ የለም፣ ግን ያም ጊዜም ሆነ ያሙት ነበረ ይበለዋል እያሉ
ብዙ መስጊዶችም አሰርተዋል አይደለ? ቅድም ያነሳሁት አለ።
ከዛ በኋላ ላይ ነው እሱ። አሁን እንግዲህ ይሄ መጀመሪያው ላይ ነበረው የአባቴ አስቸጋሪ ህይወቱ ማለት ነው የሄደበት። ከዛ በኋላ እንግዲህ ከሳውዲ አረቢያ ጋር communication ከፈጠረ በኋላ ነው። እኛ እዛ የመን ነበርኩኝ። የመን መጣ። እንግዲያውስ የመን ከደረስክ ብለው ልጆቹ ወደ በዛው ዑምራ እንዲያደርግ ዑምራ ለማድረግ ሲሄድ ድሮ እሱ እዚህ ራሳቸው ከወልዲያ ከምን እየመጡ በዛ ዑምራ ይሁን ወይም ሁለተኛ ዑምራ ላይ ሲሄድ ተመልሶ ሄደ መሰል እንትን ራሱ እዚህ ወደ ሳውዲ የላካቸው በኋላ ሳውዲ ሄደው ሀብታም የሆኑ የሳውዲ ዜግነት የወሰዱ እነሱ ናቸው ካዝናውን የከፈቱ ለአንድ መስጊድ። አንድ መስጊድ እነሱ ድሃ ሆነው አንዱ እንደውም ከወልዲያ ደሴ የመጣው ኮቱን ሽጦ ነው። አረብ ነው፣ ንጹህ አረብ ነው። እኛ ጋር እዚህ ፍራሽ ቤት አለ፣ ፍራሽ ምናምን መሸጫ እዛ ነበር የሚያድረው። አስታውሳለሁ። እዛ ይቀበላቸዋል። የመን ኤምባሲ ጋር ጥሩ ግንኙነት አለ፣ ይወስዳቸዋል። የሁሉን ነገር ከፍሎ ይልካቸዋል። እነዛን አገኛቸው፣ ከፈቱለት ካዝናው። በእነሱ መጀመሪያ የተነሳው አስተዋወቁት። ከዛ በኋላ መጥቶ ሌላውን የሰሩት ከነሱ በኋላ ነው የመጡት ይመስለኛል።
ያን ጊዜ ሲከፈት ኸላስ vision ኑ ስለነበረው dream ኡ ስለነበር ወዲያው መስራት ጀመረ። ድሮ በሚያስበው መንገድ ነው። በመሬት ነው የሚያምነው እሱ። መሬት ያዙ ነው የሚለው። ወደፊት መሬት አታገኙ የሚላቸው ነበር። ይህን ሲላቸው የኢትዮጵያ ሕዝብ 20 ሚሊዮን ነበር፣ 15 ሚሊዮን ነበር፣ 18 ሚሊዮን፣ አሁን 100 ያው ሆኖ ኢትዮጵያ ሰፊ ነች። 1 ሚሊዮን square ኪሎ ሜትር ለምን እንደጠበበች አላውቅም። ሰው ሱቅ ለመክፈት ይችን ያህል ይዟል። ጃፓን ብትሆን፣ ጃፓን እኮ የኢትዮጵያን አንድ ስድስተኛ ብትሆን ነው። ይቺ 1 ሚሊዮን square ኪሎ ሜትር፣ ጃፓን 187 square ኪሎ ሜትር፣ 187 ሺህ square ኪሎ ሜትር። ሲንጋፖር ስትመጣ ደግሞ ግን ሱቅ ሁሉ ሰፋፊ ነው ማለት እንግዲህ ቢስሚላ ብላችሁ አትጀምሩም መሰል።
መልካም፣ በጣም ሰፊ ነው ሀሳቡ። ሳምንት ተመልሰን ቅድም እኔም ጥያቄ መግቢያ ላይ ያነሳሁት የተወሰነ ጀምሬው ነበር። ከሰሜን ሸዋ ጀምሮ እኔ እንኳን በማውቀው ነው የምላችሁ በዛው እስከ ምዕራብ ወሎ ድረስ የእሳቸው የእርስዎ አባት አሻራ አለበት። ለዛውም ደግሞ አሁን ልክ እንዳሉት ትልቅ ምስክርነት ነው። ሰፋፊ ቦታ ተይዘው አንጻራዊ ከአሁኑ አንጻር ሲታይ ሰፋፊ ቦታዎች ላይ ተቋም ብዙ ወጣቶችን አሁን ምናልባት ይህን ፕሮግራም ሊከታተሉ የሚችሉ እስከ ጎልማሳ እድሜ ያሉ ሰዎች በዛ system አልፈው አሁን ላይ የአንሲ ፍሬነን የሚሉ በጣም ብዙ ሺዎችን የፈጠሩ አባት ናቸው ያለሁትና እርስዎም እንግዲህ ደግሞ እዛ ቤት ውስጥ ያደጉ እዛ ኸይረኛ ቤተሰብ ውስጥ አድርገዋልና ደሴም እንዲሁ የደሴ